በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ስፍራ የልዑል እግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን። የእመ አምላክ የወላዲት አምላክ ንጽሕት በድንግልና ስርጉት በቅድስና እየተባለች የምትመሰገን የሁላችን እናት እመቤታችን ቅድስት ድንግል ማርያም በረከቷ አማላጅነቷ ከሁላችን ጋር ይሁን። ዛሬ እንደ እግዚአብሔር ፍቃድ የመዳን ምክንያት በሚል እንነጋገራለን። ለአባቶቻችን ምስጢርን የገለጠ መድኃኔዓለም ኢየሱስ ክርስቶስ ምስጢሩን ይግለጽልን። የመዳናችን ምክንያት ወላዲት አምላክ ነች። ንጽሕተ ንጹሐን ቅድስተ ቅዱሳን የተባለች የአምላክ እናት ዛሬ የዚህ ትውልድ ሁሉ የመዳን ምክንያት ተብላ የምትጠራ ከፈጣሪ በታች ከፍጡራን በላይ የሆነች በኢትዮጵያ ኦርቶዶክስ ተዋሕዶ ስለ ድንቅ ስራዋ አማላጅነቷ የሚነገርላት የመዳን ምክንያት ወላዲት አምላክ በረከቷ አማላጅነቷ ከሁላችን ጋር ይሁን። ነቢየ እግዚአብሔር ኢሳይያስ የሰራዊት ጌታ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ጎመራም በመሰልን ብሎ የተናገረው ቃል አለ። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 ላይ ይህ ቃል ተጽፎ እናገኘዋለን። ይህ ቃል ከመድኃኒተ ዓለም ወይንም ከኢየሱስ ክርስቶስ የማዳን ስራ ጋር የተያያዘ ምስጢራዊነት ያለው ቃል ሲሆን በአዳምና በሔዋን ላይ የመጣው መርገም የመርገም ሞት በቤዛነቱ ዓለምን የሚያድን ኢየሱስ ክርስቶስ የምትወልድ ንጽሕት ዘር፣ ያቺ ንጽሕት ዘር የተባለችው እግዚአብሔር የሰራዊት ጌታ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ጎመራ በመሰልን የተባለው ያቺ ንጹሕ ዘር ድንግል ማርያም ናት። ድንግል ማርያምን ባይመርጥ ባያስቀርልን የተባለው ያቺ ዘር ወላዲት አምላክ ነች። ከጸባዖት ዘር የቀረልን እግዚአብሔር የመረጣት እግዚአብሔር እሷን መርጦ የቀደሳት ንጽሕት ያደረጋት እግዚአብሔር ነው። ያቺ ዘር ነች ዛሬ የመዳን ምክንያት ሆና ትውልድ ሁሉ እየዳነባት ያለው፣ ትውልድ ሁሉ ብፅዕት ይሉኛል ያለች ወላዲት አምላክ እመ አምላክ ዛሬ እያመሰገንናት የምንገኘው ጌታን ያየንባት መስታወታችን የምንላት እመ አምላክ ወላዲት አምላክ እያልን የምንጠራት የመዳናችን ምክንያት እመቤታችን ነች። ያ ዘር ባያስቀርልን ኖሮ ከመርገም ስጋ፣ ከመርገመ ስጋ፣ ከመርገመ ነፍስ ለይቶ በተዋህዶ ከእርሷ ሊወለድ ያዘጋጀልን ኖሯል። የመዳናችን ምክንያት የሚሆነው ይህም ነው። ሰው በጠፋበት ሰዓት፣ ሰዶም በእሳት በዲን በተቃጠለችበት ሰዓት እግዚአብሔር ንጹሕ ዘር አስቀረልን። ያቺ ንጹሕ ዘር ወላዲት አምላክ ነች። ዘፍጥረት ላይ ተመልከቱት። ሰዶምና ጎሞራ በምዕራፍ 19 ከቁጥር 1 ጀምሮ ይገኛል። እንዴት እንደወደመ እንዴት እንደጠፉ እሱ ላይ እናገኛለን። ስለዚህ ድንግል ማርያም ለተዋህዶ በመመረጧ የመዳናችን ምክንያት ሆናለች። ይቺም ደግሞ እግዚአብሔር የማይነገር ስጦታ ምንላትም ወላዲት አምላክ ነች። በእውነት ክብሯ ከፍ ያለ ነው። ለዚህ ነው አንደኛ ቆሮንቶስ ወደ ቆሮንቶስ ሰዎች ላይ ታገኙታላችሁ ምዕራፍ 9 ከቁጥር 15 ላይ ስለማይነገር ስጦታው እግዚአብሔር ይመስገን የሚል ቃል አለ። ዛሬም እችን እናት የሰጠን መድኃኔ ዓለም ኢየሱስ ክርስቶስን እናመሰግነዋለን። ከጸባዖት ዘር ያስቀረልን ወላዲት አምላክ ነች። እመ አምላክ ንጽሕት ድንግል ማርያም ነች። ትውልድ ሁሉ ብፅዕት ይሉኛል ያለችው ብፅዕት ያላላት ትውልድ ከትውልድ አይቆጠርም ማለት ነው። እሷን ያላከበረ ትውልድ ከትውልድ ሊቆጠር እንደማይገባው መጽሐፍ ቅዱስ ያስረዳናል። እመቤታችን ብዙ በመጽሐፍ ቅዱስ ላይ ተነግሯል። እንዲሁም በቅዱሳን መጽሐፍት ላይ ብዙ ተዘርዝሯል። የመዳናችን ምክንያት ስለሆነች በአዳም ምክንያት የመጣው መርገም በማርያም ምክንያት እንደተወገደ መጽሐፍ ቅዱስ ያስረዳናል። በእንተ ሔዋን ተሐጽወተ ገነት የተባለው በእንተ ማርያም ድንግል ተረኀወ ለነ ዳግም የተባለው ለዚህ ነው። የገነት ደጃፍ በሔዋን ምክንያት ተዘጋ፣ በድንግል ማርያም ምክንያት ተከፈተ። ኃጢአት ሰርተው በለሷን በልተው ከእግዚአብሔር ትእዛዝ ውጭ የሆኑት አዳምና ሔዋን ከገነት ሲባረሩ ወደ ገነት እንዳይመለሱ ኪሩቤል የተባለው መላእክት በሚገላበጥ ሰይፍ ወደ ገነት እንዳይገባ አዳምን ይጠብቁት ነበር፣ ሔዋንን ይጠብቋት ነበር። በሩ የተዘጋው በዚህ ምክንያት ነው። ለፈጣሪ ባለመታዘዛቸው፣ ሕግ በመተላለፋቸው ምክንያት የገነት ደጃፍ ተዘጋች፣ የገነት በር ተዘጋ። ሆኖም ግን የአዲስ ኪዳን ኪሩብ እግዚአብሔር የመረጣት ንጽሕት ዘር የመዳናችን ምክንያት ጌታን ያየንባት መስታወታችን እመ አምላክ ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ግን የገነትን ደጃፍ ከፈተች። እግዚአብሔር ታረቀን። እግዚአብሔር የታረቀን በድንግል ማርያም በማኅፀኗ ፍሬ 9 ወር ከ5 ቀን ጌታን ተሸክማ በሕቱም ድንግልና በሕቱም ቅድስና አምላካችንን መድኃኒታችንን ኢየሱስ ክርስቶስን ወለደችልን። በአዳም ምክንያት የተዘጋውም ደጃፍ በድንግል ማርያም ምክንያት ተከፈተ። የመጀመሪያው አዳም በለስን በልቶ ሞተ። ሁለተኛው አዳም ግን ስለ እኔና ስለ እናንተ ብሎ በቀራንዮ አደባባይ በመስቀል ላይ ነግሶ በመስቀል ላይ ተሰቅሎ ስጋውን ቆረሰ፣ ደሙን አፈሰሰ። በደሙ ይሄንን ዓለም አጠበው። በደሙ እኛን ገዛን። በደሙ እኛን ዋጀን። በደሙ የተዋሕዶ ልጆችን አረጋጋን። በደም ዋጋ የተገዛን ልጆቹ ነን። ለዚህ ነው በሔዋን ምክንያት የተዘጋው ደጃፍ በድንግል ማርያም ምክንያት ተከፈተ። ይህችን እናት እናመሰግናታለን። ወላዲት አምላክ በጌታ ቀኝ ቆማ የወርቅ ወርቁን ተጎናጽፋ እንዳላት ልበ አምላክ ቅዱስ ዳዊት ወርቁን ተጎናጽፋ በጌታ ቀኝ የምትቆም ወላዲት አምላክ በረከቷ በሁላችን ላይ ይደር። ስለ እኛ ኃጢአት የምትማልድ ቃል ኪዳን የተገባላት እናት ነች። ዛሬ እመቤታችንን ስሟን ከፍ አድርገን ክብሯን ከፍ አድርገን የምናሳየው ጌታን ያየንባት፣ ጌታን ያወቅንባት፣ እግዚአብሔር የመረጣት፣ እግዚአብሔር መርጫታለሁ ስላለ ማደሪያውም ስላደረጋት፣ ስለቀደሳት፣ ስለመረጣት ነው። ንጽሕት ድንግል ውድስት ስለሆነች እግዚአብሔር የመረጣትን እኛም ለእኛ የሰጣትን በመስቀል ላይ እነኋት እናትህ እነኋት ልጅሽ ተብሎ የተገባው ቃል ዛሬም በዚህ ትውልድ ይሰራል። እነኋት እናታችሁ ተብላ ለእኛም ተሰጥታለች። እናታችን ነች። እናቱን የሚጠላ ማንም የለም። እናታችን ነች፣ እንወዳታለን። የጌታችን እናት የእኛም እናት ነች። የተዋሕዶ እመቤት የመዳናችን ምክንያት እግዚአብሔር ንጹሕ ዘር የሰጠን ከጸባዖት ዘር ያስቀረልን ወላዲት አምላክ ድንግል ማርያም ነችና ድንግል ማርያምን እንወዳታለን። ድንግል ማርያምን እናከብራታለን። ድንግል ማርያምን እንዘምርላታለን፣ እናመሰግናታለን። ድንግል ማርያምን እንሰብክላታለን። ክብሯ ልዩ ነው። ክብሯ ብዙ ነው። ለዚህ ነው ወላዲት አምላክን የምናመሰግናት።
የምናከብራት እግዚአብሔር ስለወደዳት፣ እግዚአብሔር ስለመረጣት፣ እግዚአብሔር ስላከበራት። የእመቤታችን በረከት በሁላችን ላይ ይደር። በቀጣዩ ደግሞ ስለ እመቤታችን እንነጋገራለን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የእማምላክ የወላዲት አምላክ የድንግል ማርያም በረከቷ በሁላችን ላይ ይደር። የመላእክት ጥበቃ የቅዱሳን ጸሎታቸው ከተዋሕዶ ልጆች ጋር ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መልካም ጊዜ። ሰላም ሁኑ።